ትውልድ፣ የወጣትነት ዘመን፣ የጵጵስና ማዕረግ ስለመቀበልና ለሀገራቸው ነጻነት ያደረጉት ተጋድሎ። ብፁዕ አቡነ ጴጥሮስ ከአዲስ አበባ በስተሰሜን በሚገኘው በሰላሌ አውራጃ በፍቼ ከተማ በ1884 ዓ.ም ከገበሬ ቤተሰብ ተወለዱ። የክርስትና ስማቸው ኃይለ ማርያም ስለነበረ በዚሁ ስማቸው መጠራት ጀመሩ። በወጣትነት ዘመናቸው መልካም ስነ ምግባር ያላቸውና ትሕትናን የተላበሱ ስለነበሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሃይማኖታቸውን ለማገልገል ፍላጎት አደረባቸው። በመሆኑም ደረጃ በደረጃ የድቁናና የቅስና ትምህርታቸውን ተከታትለው አጠናቀዋል። አባ ኃይለ ማርያም የሃይማኖት ትምህርታቸውን ካጠናቀቁ በኋላ ዕድሜያቸው 24 ዓመት ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓት መሠረት ምንኩስና ከተቀበሉ በኋላ በየገዳማቱና በየአድባራቱ እየተዘዋወሩ የየገዳማቱ አስተዳዳሪና መምህር በመሆን አገልግሎታቸውን ቀጠሉ። የጵጵስና ማዕረግ ስለመቀበል። ብፁዕ አቡነ ጴጥሮስ በግብፅ አሌክሳንድሪያ በሚገኘው በቅዱስ ጴጥሮስ ቤተክርስቲያን ጵጵስና ከተቀበሉት አራት አባቶች መካከል አንዱ በመሆን በ1920 ዓመተ ምህረት ማለትም በተወለዱ በ36 ዓመታቸው ጳጳስ በመሆን ተሹመዋል። ብፁዕ አቡነ ጴጥሮስ ለሀገራቸው ነጻነት ያደረጉት ተጋድሎ። የፋሽስት ኢጣሊያ ጦር በኢትዮጵያ ላይ የግፍ ወረራ በፈጸመበት ወቅት አቡነ ጴጥሮስ ከቀዳማዊ አጼ ኃይለ ሥላሴ ጋር ተገናኝተው በሰሜን ግንባር ካለው የኢትዮጵያ ጦር ጋር በመሆን ፋሽስት ኢጣሊያ በአይሮፕላን የሙስታርድ ጋዝ ቦምብ በሰላማዊው ሕዝብ ላይ በማርከፍከፍ እንስሳቱን፣ የመኖሪያ መንደሮችንና ጫካውን ሳይቀር ፋታ በሌለው ጥቃት ሲያቃጥልና ሲያወድም የነበረውን አሰቃቂ ውርጅብኝ በዓይናቸው ተመልክተዋል። በዚያ አስከፊ የመከራ ወቅት አቡነ ጴጥሮስ ሕዝቡን ሲያስተምሩ ይጠይቁ የነበረው ጥያቄ እንዴት እንደ ኢጣሊያ ያለ የክርስቲያን እምነት የሚከተል ሀገር ኢትዮጵያን በመሰለ ሰላማዊ የክርስቲያን ሀገር ላይ እንደዚህ አይነት አስከፊና አሰቃቂ ሽብር ይፈጽማል የሚል ነበር። በዚህም የተነሳ ብፁዕ አቡነ ጴጥሮስ ፋሽስት ኢጣሊያ በንጹሕ ሕዝባቸው ላይ ይፈጽመው የነበረው ኢሰብአዊ የሆነ የጭካኔ ድርጊት በጣም ስላስቆጣቸው በቆራጥነት ተነሳስተው ድርጊቱን በገሃድ በማውገዝ ሕዝቡ እንዳይገዛና በኢጣሊያ ላይ እንዲያምስ ቅስቀሳ ጀመሩ። በአቡነ ጴጥሮስ ላይ የጳጳሳትና የቀሳውስት ቅስቀሳና የአቡነ ጴጥሮስ የነበራቸው ጽኑ አቋም ሲፈተሽ።
እኚህ ታማኒነትን ከበሬታንና ተወዳጅነትን በኢትዮጵያ ሕዝብ ያተረፉ ታላቅ አባትና የሃይማኖት መሪ ፋሽስት ኢጣሊያን ከመቃወም ተቆጥበው እርሳቸውም ሆነ ሕዝቡ የወራሪውን ፋሽስት አገዛዝ አምነው እንዲቀበሉ የተለያዩ ጥረቶችን ማድረግ ተጀመረ። በወቅቱ ጥቂት ጳጳሳትና ቀሳውስት ለሀገራቸው ነጻነት ከመታገል ይልቅ ስጋዊ ሕይወታቸውን በልጦባቸው በድሎት ለመኖር ሲሉ ለፋሽስት ኢጣሊያ አገዛዝ በመንበርከካቸው በአዲስ አበባ የሚገኘውን የፋሽስት ጦር መንግስትነቱን አምነውና ተቀብለው በሰላም ይኖሩ ነበር። በእነዚህ ጥቂት ራስ ወዳድ በሆኑ ሀገር ከሃዲ ባንዳዎች አማካይነት ንጉሥ ቪቶሪዮ ኢማኑኤል የኢጣሊያ ንጉሥ ብቻ ሳይሆን የኢትዮጵያም ንጉሥ መሆኑን እንዲያምኑ፣ በአዲስ አበባ የሚገኘውንም የኢጣሊያን መንግስትነት እንዲቀበሉና ሕዝቡንም በፋሽስት ኢጣሊያ አገዛዝ ላይ ማሳመጻቸውን እንዲያቆሙ ለማሳመን ለአቡነ ጴጥሮስ ደብዳቤ ጻፉላቸው። የተጻፈውም ደብዳቤ እንደሚለው አቡነ ጴጥሮስ የታዘዙትን የሚቀበሉ ከሆነ በአዲስ አበባ ውስጥ እጅግ ዘመናዊ መኖሪያ ቤት ተሰጥቷቸውና በሰላምና በድሎት መኖር እንደሚችሉ ይገልጻል። ይሁን እንጂ ብፁዕ አቡነ ጴጥሮስ ደብዳቤውን ካነበቡ በኋላ ይህን ጥያቄ መቀበል ክርስቲያናዊ እምነታቸውን የሚጻረር፣ የእግዚአብሔርን ቃል የሚቃረን፣ ኃጢአት ውስጥ የሚያስገባና በአጠቃላይ ሕሊናቸው የማይፈቅድላቸው በመሆኑ የቀረበላቸውን ጥያቄ እንደማይቀበሉና የኢትዮጵያ መንግስትም ብቸኛው ንጉሥ አጼ ኃይለ ሥላሴ መሆናቸውን አስረዱ። ብፁዕ አቡነ ጴጥሮስ የነበራቸው ጽኑ አቋም ሲፈተሽ በመጽሐፍ ቅዱስ እንደተጠቀሰው ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ወደ ዕብራውያን ምዕራፍ 11 ቁጥር 25 በተባለው መሰረት በአቋማቸው ጸንተው ወደ ደብረ ሊባኖስ በመሄድ በጾምና በጸሎት ቆዩ። የኢትዮጵያ ሕዝብም በእምነቱ ጸንቶ የፋሽስት ኢጣሊያን የግፍ ወረራ እንዲቋቋምና እንዳይተባበረው ያለምንም ፍርሃት እረፍት ሳይሰጠው እንዲፋለመው፣ ይልቁንም እግዚአብሔር አንድ ቀን ኢትዮጵያንና ሕዝቦቿን ከዚህ የግፍ ወረራ እንደሚታደጋት የመጽሐፍ ቅዱስ ጥቅስ እየጠቀሱ በየቦታው እየተዘዋወሩ ሕዝቡ በትግሉ እንዲበረታ ያለማሰለስ ማስተማር ቀጠሉ። ለእናንተም ለወዳጆቼ እላችኋለሁ፣ ሥጋን የሚገሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 4። በአቡነ ጴጥሮስ ላይ የተፈጸመ የጳጳሳትና የቀሳውስት ቅስቀሳ። እኚህ ታማኒነትን ከበሬታንና ተወዳጅነትን በኢትዮጵያ ሕዝብ ያተረፉ ታላቅ አባትና የሃይማኖት መሪ ፋሽስት ኢጣሊያን ከመቃወም ተቆጥበው እርሳቸውም ሆነ ሕዝቡ የወራሪውን ፋሽስት አገዛዝ አምነው እንዲቀበሉ የተለያዩ ጥረቶችን ማድረግ ተጀመረ። በወቅቱ ጥቂት ጳጳሳትና ቀሳውስት ለሀገራቸው ነጻነት ከመታገል ይልቅ ስጋዊ ሕይወታቸውን በልጦባቸው በድሎት ለመኖር ሲሉ ለፋሽስት ኢጣሊያ አገዛዝ በመንበርከካቸው በአዲስ አበባ የሚገኘውን የፋሽስት ጦር መንግስትነቱን አምነውና ተቀብለው በሰላም ይኖሩ ነበር። በእነዚህ ጥቂት ራስ ወዳድ በሆኑ ሀገር ከሃዲ ባንዳዎች አማካይነት ንጉሥ ቪቶሪዮ ኢማኑኤል የኢጣሊያ ንጉሥ ብቻ ሳይሆን የኢትዮጵያም ንጉሥ መሆኑን እንዲያምኑ፣ በአዲስ አበባ የሚገኘውንም የኢጣሊያን መንግስትነት እንዲቀበሉና ሕዝቡንም በፋሽስት ኢጣሊያ አገዛዝ ላይ ማሳመጻቸውን እንዲያቆሙ ለማሳመን ለአቡነ ጴጥሮስ ደብዳቤ ጻፉላቸው። የተጻፈውም ደብዳቤ እንደሚለው አቡነ ጴጥሮስ የታዘዙትን የሚቀበሉ ከሆነ በአዲስ አበባ ውስጥ እጅግ ዘመናዊ መኖሪያ ቤት ተሰጥቷቸውና በሰላምና በድሎት መኖር እንደሚችሉ ይገልጻል። ይሁን እንጂ ብፁዕ አቡነ ጴጥሮስ ደብዳቤውን ካነበቡ በኋላ ይህን ጥያቄ መቀበል ክርስቲያናዊ እምነታቸውን የሚጻረር፣ የእግዚአብሔርን ቃል የሚቃረን፣ ኃጢአት ውስጥ የሚያስገባና በአጠቃላይ ሕሊናቸው የማይፈቅድላቸው በመሆኑ የቀረበላቸውን ጥያቄ እንደማይቀበሉና የኢትዮጵያ መንግስትም ብቸኛው ንጉሥ አጼ ኃይለ ሥላሴ መሆናቸውን አስረዱ። ብፁዕ አቡነ ጴጥሮስ የነበራቸው ጽኑ አቋም ሲፈተሽ በመጽሐፍ ቅዱስ እንደተጠቀሰው ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ወደ ዕብራውያን ምዕራፍ 11 ቁጥር 25 በተባለው መሰረት በአቋማቸው ጸንተው ወደ ደብረ ሊባኖስ በመሄድ በጾምና በጸሎት ቆዩ። የኢትዮጵያ ሕዝብም በእምነቱ ጸንቶ የፋሽስት ኢጣሊያን የግፍ ወረራ እንዲቋቋምና እንዳይተባበረው ያለምንም ፍርሃት እረፍት ሳይሰጠው እንዲፋለመው፣ ይልቁንም እግዚአብሔር አንድ ቀን ኢትዮጵያንና ሕዝቦቿን ከዚህ የግፍ ወረራ እንደሚታደጋት የመጽሐፍ ቅዱስ ጥቅስ እየጠቀሱ በየቦታው እየተዘዋወሩ ሕዝቡ በትግሉ እንዲበረታ ያለማሰለስ ማስተማር ቀጠሉ። ለእናንተም ለወዳጆቼ እላችኋለሁ፣ ሥጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። የሉቃስ ወንጌል ምዕራፍ 12 ቁጥር 4። የብፁዕ ወቅዱስ አቡነ ጴጥሮስ መታሰር፣ ለፍርድ መቅረብና ሰማዕትነትን መቀበል። ብፁዕ ወቅዱስ አቡነ ጴጥሮስ በአንድ ወቅት ብድግ ብለው የጵጵስና ማዕረግ ልብሳቸውን ለብሰውና ሰማያዊ ቀለም ባለው ከለሜዳ የተጠቀለለ መስቀላቸውን ይዘው ወደ አዲስ አበባ አቀኑ። በዚያን ወቅት የአዲስ አበባ ሕዝብ የኢጣሊያ ፋሽስት ጦር በፈጠረው ስጋትና ጭንቀት ውስጥ ወድቆ ነበር። አቡነ ጴጥሮስም ብዙም ሳይቆዩ በፋሽስት ወታደሮች ተይዘው እንዲታሰሩና ፍርድ ቤት እንዲቀርቡ ተደረገ። እንደተያዙም ማታውኑ በገነተ ልዑል ቤተ መንግስት፣ ቀድሞ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የነበረውና የአሁኑ አዲስ አበባ ዩኒቨርሲቲ ውስጥ በሚገኘው ጉድጓድ ቤት እንዲታሰሩ ከተደረገ በኋላ ሲመረመሩ፣ ሲገረፉና ሲሰቃዩ አደሩ። አቡነ ጴጥሮስ በእስር ቤት እያሉ እንዲፈጽሙት የተሰጣቸው የመጨረሻ የማስጠንቀቂያ ጽሑፍ እንዲህ የሚል ነበር። የኢጣሊያን ወታደሮች በሕዝቡ ላይ የግፍ ወረራና ሽብር እየፈጠሩ ነው የሚለውን የማነሳሳት ስብከቶን እንዲያቆሙ፣ የኢጣሊያንን ገዥነት አምነው እንዲቀበሉ፣ በተጨማሪም የኢጣሊያን ጦር ፋታ ሳይሰጡ በየስፍራው የሚዋጉትን የነጻነት አርበኞች ለኢትዮጵያ ነጻነት የሚዋጉ አርበኞች ሳይሆኑ ሽፍቶች መሆናቸውን ለሕዝቡ እንዲያሳምኑ፣ ይህን የማይፈጽሙ ከሆነ ግን በሞት ይቀጣሉ ይላል። አቡነ ጴጥሮስም የሰጣቸውን ይህን የማስጠንቀቂያ ጽሑፍ አልቀበልም በማለት ጥያቄ ላቀረቡላቸው የኢጣሊያ የጦር መኮንኖች በአስተርጓሚ አማካይነት መልስ ሲሰጡ፣ እናንተ ባመጣችሁት የጦር መሳሪያና በነርቭ ጋዝ ሕዝቤን በጭካኔ ያለ ርኅራኄ እየገደላችሁና እያሰቃያችሁ እያየሁ የእናንተን ጥያቄ ሕሊናዬ እንዴት ሊቀበለው የሚችል ይመስላችኋል? እንደዚህ አይነት ወንጀል እየፈጸማችሁስ እያየሁ አላየሁም ብል እግዚአብሔር ፊት እንዴት መቅረብ እችላለሁ? በማለት ከተናገሩ በኋላ የሚከተለውን የመጽሐፍ ቅዱስ ጥቅስ ተናገሩ። ጽድቅን የምታውቁ ሕጌም በልባችሁ ያለ ሕዝብ ሆይ ስሙኝ። የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉርም ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል። ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 7 እስከ 8። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የማቴዎስ ወንጌል ምዕራፍ 5 ቁጥር 10። ብፁዕ አቡነ ጴጥሮስም ፋሽስቶችና ግብረ አበሮቻቸው ያቀረቡላቸውን ጥያቄ ውድቅ ስላደረጉባቸውና ሊያሳምኗቸው ስላልቻሉ በበነጋው ጠዋት የኢጣሊያ ፋሽስት በአስቸኳይ ባቋቋመው ፍርድ ቤት እንዲቀርቡ ተደረገ። ፋሽስቶች ያቋቋሙት ፍርድ ቤትም ወዲያውኑ በሞት እንዲቀጡ ወሰነ። ይህም ፋሽስቶች የወሰኑት የሞት ፍርድ ዜና በሀገሪቱ በሙሉ ተሰማ። የብፁዕ ወቅዱስ አቡነ ጴጥሮስ ሰማዕትነትን መቀበልና የመጨረሻ የግዝት ቃል። ሐምሌ 21 ቀን 1928 ዓ.ም አቡነ ጴጥሮስ የሞት ቅጣት ወደሚፈጸምበት ስፍራ ከተወሰዱ በኋላ የመጨረሻ እስትንፋሳቸው የሆነውን ንግግር እንዲያደርጉ ዕድል ተሰጣቸው። በሚረሸኑበትም ስፍራ እንዲቆሙ ከተደረገ በኋላ ከያዙት መስቀል ላይ የተጠቀለለውን ከለሜዳ ካነሱ በኋላ በመስቀላቸው አራቱንም የዓለም ማዕዘናት ባርከው የሚከተለውን ቃል ተናገሩ። የሀገሬ ሕዝቦች ሆይ፣ ፋሽስቶች አርበኞችን ሽፍቶች ናቸው ቢሏችሁ አትመኗቸው። አርበኞች ሀገራቸውን ከግፈኛው ፋሽስት ነፃ ለማውጣት በጽናት የሚታገሉ ሰዎች ናቸው። ሽፍቶችስ ከሩቅ ሀገር መጥተው ሰላማዊና አቅም በሌለው ኢትዮጵያ ሀገሬ ላይ የግፍ ወረራና ጭፍጨፋ የፈጸሙ እነዚህ በእናንተና በእኔ ፊት ቆመው የምታዩዋቸው የፋሽስት ወታደሮች ናቸው። የኢትዮጵያ ሕዝብ የፋሽስት ጦር ለሚፈጽመው የግፍ ወረራ እንዳይንበረከክ እግዚአብሔር ጽናቱንና ብርታቱን ይስጠው። የኢትዮጵያ ምድርም በፋሽስት ወረራ ጦር እንዳይገዛ አውግዣለሁ በማለት ንግግራቸውን ጨረሱ። ስምንት ወታደሮች በስተጀርባቸው 20 እርምጃ ርቀት ተንበርክከው በተጠንቀቅ ቆሙ። ወዲያው የፋሽስት ገዳይ ቡድኑ አዛዥ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም የፋሽስት ወታደሮች በአንድ ላይ በአቡኑ ላይ የጥይት ሩምታ አዘነቡባቸው። አቡኑ መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ወዲያውኑ አቡነ ጴጥሮስን በጥይት ደብድበው ለመግደል የተመደቡት ፋሽስት ያሰለጠናቸው የሰሜን ባንዳዎች ወንድሞቻችን በድጋሚ ተኩስ ከፍተው ብዙ ጥይቶችን በሰማዕቱ ላይ በማርከፍከፍ ሐምሌ 22 ቀን 1928 ዓመተ ምህረት በተወለዱ በ47 ዓመታቸው የግፍ ግድያ ተፈጽሞባቸው በሰማዕትነት ሕይወታቸው አልፏል። ይህ በሰማዕቱ ላይ የተፈጸመው የግፍ ግድያ የኢትዮጵያን ሕዝብ ለሀገሩ ነጻነት በቁጭትና በቆራጥነት ይበልጥ እንዲታገልና ለፋሽስት ጦር በፍጹም እንዳይንበረከክ ጉልበትና ብርታት ስለሰጠው ጸረ ፋሽስት ትግሉ እየተጋጋለ ሄደ እንጂ ፈጽሞ አልበረደም። ቅዱስ አቡነ ጴጥሮስ ለሀገራቸው ነጻነት ሲሉ ያሳዩትን ጽናት፣ ቆራጥነት፣ ተጋድሎና የከፈሉትን ቅዱስ መስዋዕትነትን ለመዘከርና እንዲሁም መጪው የኢትዮጵያ ትውልድ ፈለጋቸውን በመከተል የሀገሩን ነጻነትና አንድነት ለድርድር እንዳያቀርብ እንዲጠብቃት ለማስተማር ግርማዊ ቀዳማዊ አፄ ኃይለ ሥላሴ ቅዱስ ሰማዕቱ በተሰዉበት ስፍራ ላይ የመታሰቢያ ሐውልት አቁመውላቸዋል።